ሰላም ጤና ይስጥልን ውድ የሃርመኒ ቲዩብ ቻናል ተከታታዮቻችን፣ ኢትዮጵያዊነት የዜጎች ማስከበሪያ ድርጅት ባዘጋጀው የትውውቅ መድረክ ላይ ተገኝተናል። ስለ ኢትዮጵያዊነት የተነሱ ሀሳቦችንና ውይይቶችንም ተከታትለናል። በውይይቱ ላይም ከፍተኛ የመንግስት ባለስልጣናትና የፖለቲካ ፓርቲ አመራሮች እንዲሁም የተለያዩ የሲቪክ ማህበራቶች ተገኝተዋል። የንግግር መክፈቻውንም የማህበሩ ቦርድ ሰብሳቢ የሆኑት ወይዘሮ ሰላም ያስጀመሩት ሲሆን ስለ ኢትዮጵያዊነት በሰፊ አንስተዋል። አባቶቻችን ነፃ የሆነች ሀገር፣ ብቸኛ በቅኝ ያልተገዛች ሀገርን አስረክበውናል፣ በኩራት እንድንራመድም አድርገውናል ሲሉም ተናግረዋል።
ረዥም የመንግስት ታሪክ ያላት ሀገር፣ ብቸኛዋ ቅኝ ግዛት ያልተገዛች ሀገር እንድንረከብ አስችለውናል። ይሁን እንጂ በልዩ ልዩ አጋጣሚዎች በኢትዮጵያ ፖለቲካዊ የውስጥ አስተዳደርን በሚመለከት በማህበረሰብም ሆነ በግለሰቦች መካከል የሀሳብ ልዩነትና አለመግባባት የሚታይ አልነበረም ማለት ግን አይደለም።
በመቀጠልም ኢትዮጵያ የብዙ ታሪኮችና የቱባ ባህሎችና እሴቶች እንዳሏትም ያነሳችው የቦርዱ ሰብሳቢ አባቶቻችን ያስረከቡንን ነፃ የሆነች ያልተገዛችን ሀገር ለተተኪ ወጣቶች ማስተማርና ኢትዮጵያዊነትን እንዲያጎለብቱ ማድረግ አለብንም ሲሉ አንስተዋል። የቦርድ ሰብሳቢዋ ወይዘሮ ሰላም። ከቦርድ ሰብሳቢዋ በመቀጠልም የኢፌዴሪ የሲቪክ ማህበር ኃላፊ የሆኑት ዶክተር ጂማ ንግግራቸውን በኢትዮጵያዊነት ጨዋ በሰላምታ የጀመሩት ዶክተሩ ያለፉትን 4 ዓመታት የነበሩትን ፈተናዎችና የገጠማቸውን ተግዳሮቶችም አንስተዋል። ዶክተሩ በንግግራቸውም ሶስት ነገሮችን በጉልህ ያነሱ ሲሆን ድህነት፣ ኋላ ቀርነትና የእርስ በርስ ጦርነትንም አንስተዋል። እነዚህን ሶስት ነገሮችን አሸንፎ በኢትዮጵያዊነት ጎዳና መራመድ አለብንም ሲሉ የኢፌዴሪ የሲቪክ ማህበር ኃላፊ የሆኑት ዶክተር ጂማ በንግግራቸው ላይ አንስተዋል። እንዲሁም የሲቪክ ማህበራት ስላላቸው ጉልህ ሚናም አንስተዋል። ዶክተሩ ያደረጉትን ንግግር ተከታትለን እንመለስ።
ኢትዮጵያዊነት የዜጎች መብት ማስከበሪያ ያሉ ድርጅቶች አካታች የሆነ፣ ማንም የማይገለልበትና የሁሉም ዜጋ መብት እኩል የሚከበርበትን፣ በኢትዮጵያዊነቱ የሚኮራና ለኢትዮጵያዊነት አንገቱን የሚሰጥ ትውልድ ለመፍጠር ጠንክረው መስራት ይኖርባቸዋል። ሲቪክ ማህበራትን ከሌሎች አደረጃጀቶች ለየት ከሚያደርጋቸው መሰረታዊያን መካከል አንዱ ከማንኛውም የፖለቲካ እሳቤ ወይንም አመለካከት ገለልተኛ መሆናቸው ነው። ይህ እሳቤ በዲሲፕሊን ሊመራ ይገባል። ሲቪክ ማህበራት በፖለቲካ ፓርቲዎች ከተጠለፉ ዓላማቸውን ይስታሉ፣ አይወድቁ አወዳደቅም ይወድቃሉ፣ ያሰቡትንም ሊያሳኩ አይችሉም። ሲቪክ ማህበራት ገለልተኝነታቸውን ጠብቀው ዓላማቸውን ይፈጽሙ ዘንድ ይጠበቅባቸዋል። ይህንንም አበክሬ ማሳሰብ እፈልጋለሁ። በመጨረሻም ኢትዮጵያዊነት የዜጎች መብት ማስከበሪያ ድርጅት የጀመረውን ክቡር ዓላማ ከግብ ያደርስ ዘንድ እንደ አንድ ባለድርሻ አካል የሚጠበቅብንን ድጋፍ ሁሉ እንደምናደርግ እያረጋገጥኩ የማስተዋወቂያ መድረኩ የተሳካ እንዲሆን እመኛለሁ። ኢትዮጵያዊነት ይለምልም። አመሰግናለሁ።
ኢትዮጵያዊነት የዜጎች መብት ማስከበሪያ ድርጅት የቦርድ አማካሪ የሆኑት ፕሮፌሰር አድማሱ ገበየው በሰፊው ስለ ባህላዊ ሽምግልናና ስለ ይቅርታ በሚያምርና ለዛ ባለው ቋንቋ በኢትዮጵያዊነት ምግባር አንስተዋል። ፕሮፌሰሩ ይቅርታ ኃይል አለው፣ ይቅርታ ፍቅር ነው፣ በዋነኝነት ደግሞ ከኢትዮጵያዊነት ሌላ አማራጭ የለንም ሲሉ የቦርድ አማካሪ የሆኑት ፕሮፌሰር አድማሱ ገበየው አስፍረዋል።
በማህበረሰቡ ዘንድ ተቀባይነት ባለው መንገድ በቀና በተስተካከለና እውነተኛ መንገድ መከናወኑ፣ ባህላዊ ሽምግልና ተቋም በማህበረሰቡ ዘንድ የሚገኝና ከራሱ ከማህበረሰቡ የተዋቀረ መሆኑ፣ በቅርብ የሚገኝ ስለሆነ ግጭት በሚፈጠርበት ወቅት ወዲያውኑ ወደ ግጭቱ አካባቢ መድረስ መቻሉ፣ ግጭቱ እንዲቀዘቅዝና ግጭቱ በዘላቂነት በእርቅ እንዲፈታ ለአፈጻጸም የሚመቹ ባህላዊ ዘዴዎችን መጠቀሙ፣ ግጭቶች ተባብሰው የሰው ሕይወት እንዳይጠፋ፣ አካል እንዳይጎልና ንብረት እንዳይወድም ከጅምሩ ተገቢውን ጥንቃቄ ማድረጉ፣ በመደበኛው ፍርድ ቤት በፍርድ ቤት ሊገለጹና ሊታወቁ የማይችሉ የተሸፈኑ ወይም የተደበቁ ነገሮችን በሽምግልና ስርዓት ላይ በሚፈጠረው ባህላዊና የእውነተኛ ድባብ ግልጽ እንዲሆኑ ማስቻሉ፣ ባህላዊ የእርቅ ሂደት የተጋጩ ወገኖችን በጥፋታቸው ተጸጽተው ቂማቸውን ፍቀው ወደፊት ተባብረውና ተፈቃቅረው በአንድ እንዲኖሩ ማስቻሉ። ይቅርታ ኃይል ነው። ይቅርታ የፍቅር ቋንቋ ነው። ለሚያደርገው ሰው የነፍስ ቁስል ማከሚያ ፍቱን መድኃኒት ነው። ጠላቱን የወደደ የጨለማውን ኃይል ከውስጡ አሽቀንጥሮ ማባረርና መንፈሳዊ ብርሃንን ማስተናገድ የቻለ ብቻ ነው። በሀገራችን ይቅርታ በጣም ጥልቅ መንፈሳዊ፣ ፖለቲካዊ፣ ማህበራዊ እሴት ነው። በይቅርታ ኃይል ጠላትን ወደ ወዳጅነት መቀየር ይቻላል። በሀገራችን የቤተሰብ፣ የጎረቤት፣ የማህበር፣ የጎሳ፣ የማህበረሰቦች ብሎም የነገስታት ታሪክ ሁሉ በይቅርታ መሰረት ላይ የተገነባ እንደነበር ታሪክ ይነግረናል። ሽፍታ እንኳ አምጾ ወደ ዱር ሲገባ በይቅርታ ቋንቋ ከመንግስታት ጋር ተነጋግሮ ምህረት ይወርድና ሽፍታው ስህተቱን አምኖ ከጠብ ይልቅ ፍቅርን መርጦ ከወገን ጋር ተቀላቅሎ ሰላማዊ ኑሮን ይኖራል። በኢትዮጵያ ታሪክ ውስጥ በባህላዊ አገዛዝ ቁንጮ ስልጣን ላይ የነበሩ ነገስታትን ጭምር ለይቅርታ ከፍተኛውን ቦታ ይሰጡ ነበር። ይቅርታ ከንጉስ በላይ የሆነ ከፈጣሪ አምላክ የተሰጠ የብርሃን መድኃኒት ነው። በመሆኑም ይቅርታ በሀገራችን ከፍተኛ ጠቀሜታ ያለው እሴት ነው። ወገኖቻችንን በመርዝ ለፈጀው የጣሊያን ጦር ወታደሮች ምህረት ሰጥቶ ቢፈልጉ ኢትዮጵያ ውስጥ እንዲኖሩ መፍቀድ ያልተነገረለት አኩሪ ታሪካችን ነው።
በዚህ የውይይትና የትውውቅ መድረክ ላይ ጥናታዊ ጽሁፎች የቀረቡ ሲሆን ጽሁፋቸውን ያቀረቡት ዶክተር እንቁ ኢትዮጵያዊነት ከየት ወዴት በማለትም አጭር ጥናታዊ ጽሁፋቸውን አቅርበዋል። ኢትዮጵያ በመጽሐፍ ቅዱስና በቁርአን ላይ በተደጋጋሚ መነሳቷን ያወሱት ዶክተሩ በዓለም ላይ ካሉ 18 ቋንቋዎች አንዱና ዋነኛው ግዕዝ እንደሆነም አስረድተዋል። ኢትዮጵያ በሁሉም ረገዶች ቀዳሚ መሆኗንም ጭምር አንስተዋል ዶክተር እንቁ። እንዲሁም ስለታቀዱና ስለተሰሩ ስራዎች የማህበሩን የወደፊት ዓላማዎችም በንግግራቸው ላይ ዶክተር እንቁ አንስተዋል።
እንግዲህ ኢትዮጵያዊነት ከተቋቋመ 10 ዓመት ገደማ ሊሆነው ይችላል። የተቋቋመውም ሰሜን አሜሪካ ነው። አራት የተለያዩ የሲቪክ ድርጅቶች ራሳቸውን አክስመው ተዋህደው የፈጠሩት ድርጅት ነው። በአሁኑ ጊዜ የተፈጠረበትም ምክንያት ከ30፣ ከ40 እና ከ50 ዓመት ወዲህ ብዙ ስለ ኢትዮጵያዊነት በብዛት በኢትዮጵያዊነት አቅጣጫ ነገሮች ሁሉ ሄዱ አይደሉም። ኢትዮጵያዊነትን ወደ ጎንና እንዲደክም እየተደረገም የሚኬድበት አካሄድ አለ። ድርጅቱ የተቋቋመው እንግዲህ በሀገር አንድነት ላይ ተመስርቶ የዜግነት ማንነት እንዲጎለብትና አብሮ ከሌሎች ማንነቶች ጋር በህብረት እንዲሰራ ለማድረግ ነው። አሜሪካ ሀገር ተቋቁሞ በነበረበት ጊዜ የሰራቸው አንዳንድ ስራዎች አሉ። ከዛ ወዲህ እንግዲህ ወደ ኢትዮጵያ ከዛሬ 3 ዓመት ወዲህ አገር ቤት ገብተን የምንሰራውን ሁሉ እንሰራለን በሚል መጥተናል። መጥተንም ይኸው ድርጅት አቋቁመን ህጋዊ ሰውነት አግኝተን እየተንቀሳቀስን ነው።
ሁለተኛ ጽሑፋቸውን ያቀረቡት አቶ ሞገስ በአጭርና በረዥም ጊዜ ስለተሰሩና ስለታሰቡ እቅዶችም በመድረኩ ላይ አንስተዋል።
በአጭር ጊዜ ያቀድናቸው የነበሩት ያው በኢትዮጵያዊነት ድርጅቱ ተቋቁሞ ቢሮ አቋቁሞ እንዲሰራ የማድረግ ነው። ከሚመለከታቸው ሕዝብን የሚወክሉ ተቋማት ጋር ግንኙነት መመስረት ሌላው እቅዳችን ነው እና ውይይት መድረኮችን ማዘጋጀት። ሌላው የተለያዩ እንግዲህ የቮለንተሪዝምን በማሳደግ ድርጅቱን የሚያገለግሉ የሚደግፉ ኮሚቴ ማዋቀር እና ወጣት በጎ ፈቃደኞችን የማቋቋም ነው። በመካከለኛ ጊዜ ያቀድነው እቅድ ዜጎችን በኢትዮጵያዊነት ጥላ ስር በስፋት ማሳተፍ ነው። እንግዲህ ሲቪክ ተቋም ነው። ማንኛውም ዜጋ አባል የሚሆንበት platform ፈጥረናል። በኦንላይንም እንዲሁም ደግሞ በአካልም በወረቀትም። ስለዚህ የአባልነትን የማስጀመር ወይም ደግሞ የማሰለፍ የሚል ነው። የኢትዮጵያዊነት የቴሌቪዥን ፕሮግራም የማስጀመር፣ የኢትዮጵያ ምሁራን ፎረምን የማስጀመር እና ሌሎች ድርጅቱን የሚደግፉ ፕሮጀክቶችን የመቅረጽ በመካከለኛ ጊዜ ያሰብናቸው ናቸው። በረጅም ጊዜ ቅድም እንደተጠቀሰው የኢትዮጵያዊነት ማዕከልን ማቋቋም፣ ኢንስቲትዩትን ማቋቋም ነው። የኢትዮጵያዊነት ድርጅትን በየክልሉ ከመሰረትም በኋላ የኢትዮጵያዊነት ኢንስቲትዩትን ደግሞ እያጠናከርን እንመጣለን ማለት ነው። ስለዚህ ምናልባት ከተሰሩ ስራዎች ውስጥ ተጠቅሰዋል አብዛኞቹ። የተለያዩ የዘመኑ በዋጀ መልኩ በማህበራዊ ሚዲያ ትልቅ ንቅናቄ ያደረግንበት የሀገራዊ ምክክር ኮሚሽን ስራ የሚጠቀስ ነው። ዜጎች መብታቸውን እንዲጠቀሙ ለማድረግ በፌስቡክ ከ300 ሺህ ያላነሰ ሰው የተሳተፈበት ትልቅ ንቅናቄ ፈጥረናል። እሱንም ለሕዝብ ተወካዮች ምክር ቤት አስገብተናል። እጩ ጥቆማዎች፣ ይሄም የሚጠቀስ ነው።
ከዚህ በመቀጠልም ተሳታፊዎችን ያማከለ ውይይት የተደረገ ሲሆን የተሳተፉ አካላትም ትኩረት ሊሰጣቸው ይገባል ባሏቸው ጉዳዮች ላይ ሀሳብ አስተያየት፣ አለፍ ሲልም ጥያቄዎችን በመጠየቅ ተወያይተውና ቆንጆ ሀሳቦችን ተለዋውጠው ውይይቱ ተጠናቋል። አሜሪካ በሚገኘው የኢትዮጵያዊነት ምክትል ሰብሳቢ የሆኑትን አቶ ተስፋ ሚካኤልና የቦርድ ሰብሳቢ የሆኑትን ወይዘሮ ሰላምን አነጋግረን ተከታዩን ምላሽ ሰጥተውናል።
እሺ፣ የዚህ ድርጅት የኢትዮጵያዊነት የዜጎች መብት ማስከበሪያ ድርጅት የተመሰረተበት አመሰራረት መነሻው ምን ይመስላል?
መነሻው እኛ የሲቪክ ስራዎች engage ነበር፣ በብዙ ስንሳተፍ ነበር። እኛም ሆነ ሌሎች ድርጅቶች። በተለይ አሰባሳቢው በዛን ጊዜ ምናልባት ታስታውስ እንደሆነ የዛሬ 10 ዓመት፣ 12 ዓመት የዚህ ኢትዮጵያ National Congress የሚባል ነበር እና ሌሎች አራቱ ድርጅቶች ጨምረው አንድ አራት ሆነው የመሰረቱ ድርጅት ነው። ኢትዮጵያ National Congress ዋና አሰባሳቢ ቢሆንም እኛ ራሳችን አክስመን ነው ወደ ኢትዮጵያዊነት የለወጥነው። ምን ምክንያት? ዋናው ምክንያቱ በኢትዮጵያ ውስጥ ብናይ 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 አንድ one sided የሆነ፣ አንድ አግላይ የሆነ በቋንቋ ማንነት፣ በባህል ማንነት ላይ፣ የጎሳ ማንነት ይሉታል አንዳንዶቹ፣ የብሔር ማንነት ይላሉ ሌሎቹ። በዛ ላይ ብቻ የተተኮረ ትርክት ሳያቋርጥ ይነገራል። ይሄ ነገር balance ያስፈልገዋል። ኢትዮጵያ ትልቅ አገር ናት። Balance ያስፈልገዋል ብለን ነው። እና balance በየትም ሀገር አሁን ምሳሌ ኢትዮጵያ በፓርቲ ደረጃ ብትመለከት የግራ ፓርቲ ብቻ አይደለም፣ የመሀል ፓርቲ፣ የቀኝ ፓርቲም ያስፈልጋል። በትምህርት ደረጃም ቢሆን ትምህርት ቤት አሁን አዲስ አበባ ዩኒቨርሲቲ ብትሄድ ኩሉ አመክሩ ወዘሰናይ አጽንዑ ነው የሚለው መግቢያው ላይ። ሁሉን ሞክሩ የተሻለውን ያዙ ነው የሚለው። ህዝብም እንዲህን እድል ሊኖረው ይገባል። እና ምንድነው ኢትዮጵያ ውስጥ ትርክቶቹ ሁሉ ብሔር ብሔር፣ ተጨቆን ተጨቆን ምናምን ብቻ ነው። እና ያ ሰው ለመብታቸው መታገላቸው፣ ለቋንቋ መብታቸው፣ ለባህል ማንነታቸው ጥሩ ነው። ግን ኢትዮጵያዊነት ተረሳ። እና ያንን አባቶቻችን የጀመሩት ነበር 85 ዓመተ ምህረት ላይ። አሁን እሱን አርአያን በመከተል ያንን idea ወስደን ነው። ግን አገር ቤት መግባት አልቻልንም። እንደምታውቁት በነበረው መንግስት አይፈቅድም ነበር።
አሁን ከዶክተር አብይ ከመጣ በኋላ ነው እንግዲህ አሁን ይህን ወደዚህ መጥተን የዛሬ 3 ዓመት የጀመርነው። አሁን የዛሬ ዓመት ደግሞ ፈቃዱን አግኝተን የተንቀሳቀስን ዛሬ ለህዝብ ለማስተዋወቅ በቅተናል።
መልካም፣ ጥሩ ጅማሬ ነው። አንዳንድ ለፍሬም በቅቶ ማየትም እዚህ መታገር ሆናችሁ መሰብሰባችሁም እና መልካም ጅማሮ ነው እና ይህኛውን ነገር ኢትዮጵያዊነትን ለማስረጽና ወጣቶችን ደግሞ ለማስተማርም ተነሳስታችኋል። በተለይ በዩኒቨርሲቲ ተቋማት ላይ እና በተለያዩ ትምህርት ቤቶች ምን ይነሳል? አሁን ከቋንቋ አንጻርስ ምን ያህል ለማስተማር ተዘጋጅታችኋል? በሀገሪቱ ላይ አማርኛ ብቻ
አይደለም፣ አይደለም፣ አይደለም። ይኸውልህ ኢትዮጵያዊነት በሁሉም ኢትዮጵያዊ ዘንድ ያለ ነው። አሁን እኛ አቅማችን ሆኖ ነው። ለምሳሌ ብሮሹሩን በሚመለከት በኦሮምኛ አሳትመናል። ይኑር ታግኙ አታግኙ አላውቅም። Office ብትደውሉ በ social media ሁሉ ለቀነዋል። ይህንን የሚያያችሁትን አሁን እሱን በ exactly ሳይሆን something excerpt የሆኑትን አሳትመናል በኦሮምኛ። አቅሙ ሲኖረን በትግርኛ፣ በሶማልኛ፣ በአፋርኛ፣ በሁሉም ቋንቋዎች። ቋንቋ እኮ መግባቢያ ነው። ልዩ ነገር የለም። ደግሞ መከባበር አለብን እንደ ህዝብ ሲል እና ይህንን ሁሉ እናደርጋለን። አማርኛ ብቻ ለምን? Why አማርኛ እንደዛ ነገር የለም ነገር። ሁሉም ኢትዮጵያዊ ባህሉ መከበር አለበት፣ ማንነቱ መከበር አለበት። ግን ደግሞ ሁሉን የሚያቅፍ ደግሞ ኢትዮጵያዊነት የሚባል ነገር ደግሞ አለ ከሁሉም የበላይ ሲል አሜሪካዊነት እኮ አለ፣ እኛ ብቻ አይደለንም። ግብፃዊነት አለ፣ ሁሉም አለ። ግን ሁሉም የራሱን ይጠቅማል። አሜሪካዊነት ብትል በራሳቸው የሚኮሩበት ስንት ነገር አለ። ግን የኢትዮጵያዊነቱ ግን አሜሪካ 200 ዓመቱ ነው። የእኛስ ስንት ሺህ ዓመት? አሁን 3000 የሚለው ነገርም ራሱ ትክክል አይደለም። 6000፣ 7000 ዓመት የቆየ ባህል አለ። ሲዋሃድ የቆየ፣ ሲብላላ የቆየ፣ አንዱ አንዱ ሲሰርጽ የቆየ እና ያንን አውጥተን እናሳይ ነው። ገለጥ ገለጥ ብታደርገው እኮ ውስጣችን አንድ ነው። በኦሮምኛ የሚነገረው ተረት በአማርኛ ይነገራል። በኦሮምኛ ውስጥ አሁን ሰሞኑን አንዱ ዘመዶቼን ወገኖቼን ከአምቦ አካባቢ የመጡ አግኝቻቸው ነበር። ባለቤቱ የጓደኛዬ ነው፣ ድሮ የማውቀው ነው። ባለቤቱ ተረት ተረተች። ሁላችሁም በኦሮምኛ ነው ያለችው። ሁላችሁም አለ እኔና ጓደኛ ስነገር ከአንድ ምንጭ ነው የወጣችሁት አለ። ይሄ the same thing ያለችው በኦሮምኛ በአማርኛ ማለት በሁሉም ነው። እና ምንድነው perfectly አንድ ነው ማለት አይደለም። ብዙ ነገር የሚያመሳስሉ ነገሮች አሉ። እና አገር የሚመሰረተው ደግሞ እንደዚህ ነው። ተረዳኝ። እና ጀርመኖች በራሳቸው የሚኮሩበት ብዙ ነገር አላቸው። የኢትዮጵያው ደግሞ በጣም ጥልቅ ነው። ግን ምሁራኖቻችን በደንብ አላስረዱትም፣ አጥንተው አላቀረቡትም። በ evidence በማስረጃና በመረጃ የምታቀርበው ነገር ማንም ይሁን ማን እንትን ማለት አይችልም፣ መቋቋም አይችልም። አባባሌን ተረዳህ? የግድ መቀበል አለበት። ማስረጃ አለዋ፣ መረጃ አለው። ምን ማለት ትችላለህ? አባባሌን ተረዳህ? በዛ መልክ መቅረብ የነበረበት ያ ሳይደረግ ቆይቷል። አሁን ለህዝባችን መከፋፈል በተለይ ለወጣቱ የአስተሳሰብ አለ አይደለ ዝንባሌ መዛባት ምክንያቱ ይሄ ነው። ደግሞ ይስተካከላል በመረጃና በማስረጃ ስታቀርብ አይደለ?
አዎ። መልካም፣ እንግዲህ ልጆች እያለን የኢትዮጵያ አትሌቶች ኦሎምፒክ ላይ ሲሮጡ እንደሰታለን። የምንደሰትበት ነው እና አሁን ይሄ ኢትዮጵያዊነት የሚለው ቃል መሬት ላይ ሲሆን ህብረተሰቡ ምን ያህል ይቀበለዋል ብለህ ያምናለህ?
በነገራችን ላይ ይሄ 30 ዓመት፣ 40 ዓመት፣ 50 ዓመትም በለው የቆየ ይሄ የአንድ ወገን ትርክቶች ህዝባችንን ጎድቶታል። በተለይ ወጣቱ። ግን ወጣቱም ቢሆን በሚገርም ሁኔታ ይሄን ያህል ዓመት ሙሉ ተቀጥቅጦ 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 በትምህርት ቤትም በሌላውም በሌላው በአንድ side ትርክት ማለት ነው። አሁንም ውስጡ እሳት አለ። ለምን ይመስልሃል? ይሄ ውስጣችን ነው ያለው፣ ውስጣችን ነው ያለው። ብትፍቀው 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 ያው ነው፣ እዛ ውስጥ ነው ያለው እና ቅሪቶቹ ብዙ ናቸው። ግን በደንብ አድርገን አሁን ሰብሰብ አድርገን አውጥተን በደንብ አድርገን ማስተማር አለብን። ወጣቱም አሁን በየቦታው የሳይንስ ክለብ የምናምን ያደርግ የለ፣ ኢትዮጵያዊነት ክለብ ይመስርታል። ኢትዮጵያዊነት ክለብ ስትመሰርት በየኮሌጁ፣ በየ high school ኡ፣ በየምናምኑ ምን ትማራለህ። ሰዎች ትማራለህ፣ trip ኦች ታዘጋጃለህ፣ ጽሁፍ ታወጣለህ፣ ክርክር ታካሂዳለህ። You see ይሄ ነው፣ እንዲህ ነው። ወጣቱ ይታነጻል፣ ደግሞ ይከራከራል። ማስረጃ አለ ወይ? መረጃ አለ ወይ?
እንደዛ ነው አየህ እድገት የሚመጣው እንጂ ዝም ብሎ በስሜት ብቻ አይሆንም። ሲል ያንን ነው ማሳደግ መኮትኮት ያለብን።
ሰላም አለሙ እባላለሁ። የድርጅቱ ሰብሳቢ ነኝ።
መልካም። እንግዲህ ድርጅታችሁ ምን ያህል በህብረተሰቡ ዘንድ አቀባበል ይኖረዋል ብለሽ ታስቢያለሽ?
ያው እንግዲህ ከተቋቋመ ትንሽ ቆየት ብሏል። አንድ 10 ዓመት ሆኖታል አሜሪካን ሀገር። ግን ከለውጡ በኋላ ነው፣ አሁን የዛሬ 3 ዓመት ዶክተር አብይ ወደ ስልጣን ከመጡ በኋላ ነው ሀገር ቤት የመጣውና need assessment ተደርጎ ነበረ እና ሁሉም ሰው ደስተኛ ነው። ሁሉም ሰው ባይባልም ያው assess ያደረግነው ጥሩ እንትን ነው የነበረው። አስፈላጊነቱ አስፈላጊ ነው፣ ወቅታዊ ነው።
መልካም። እንግዲህ የድርጅቱ ቦርድ ሰብሳቢ እንደመሆንሽ አንጻር ወደ ታች ወርዳችሁ ለማስተማር አስባችኋል። በተለይ ወደ ዩኒቨርሲቲ ወጣቶች ምናምን እና ከቋንቋ አንጻር ምን ያህል ተዘጋጅታችኋል?
እኛው እንግዲህ ድርጅቱ መዋቅር ይኖረዋል እስከታች ድረስ በየክልሎች። በዛ አማካኝነት ክልሎች ላይ ድርጅቱ በሚቋቋምበት ሰዓት ቋንቋውም አብሮ በዛው ታሳቢ የሚሆን ነው የሚሆነው። ነገር ግን ያው የምሁራን ፎረም በቴሌቪዥንና በሬዲዮ በሚሆንበት ሰዓት የቋንቋዎችንም ታሳቢ ያደረገ ዝግጅቶች እናዘጋጃለን።
እንደዚህ አይነት በጎ ስራዎች ወይም በጎ ስራዎች ሲጀመሩ መንግስት የራሱን ድርሻ ይኖረዋል እና ለእናንተስ መንግስት ምን ያህል ድጋፍ ያደርጋል?
ያው መንግስት ተቋም እንደመኖሩ መጠን ለምሳሌ የትምህርት ሚኒስቴር ዜጎችን ከመቅረጽ አኳያ ከካሪክለም ጀምሮ ትልቅ ስራ መስራት አለበት እና መንግስት ሊያደርግ የሚችለው ድጋፍ ምንድን ነው? በተቋሙ አደረጃጀት አስገብቶ ስራውን እንዲሰራ የማድረግ ስራ ይሰራል። ፈቃደኛም ናቸው። Agreement ም የወሰድንባቸው ተቋሞች አሉ።
መልካም። መጨረሻ እንዴት ነው ሰዎች አባል ሊሆኑ የሚችሉት የሚለው ነገር ለተመልካቾቻችን ከአንቺ አንደበት።
አባል የሚሆኑት እንግዲህ ያው በኢትዮጵያዊነት ተቋም አባል መሆን የሚችሉት online form አዘጋጅተናል። ፎርሙን መሙላትና ከአባላት የሚጠበቀውን ግዴታ በመወጣት አባል መሆን ይችላሉ።
ኦንላይን ላይ የማይደርሰው ማህበረሰብ አለ እና
እሱን እንግዲህ እናስብበታለን ለወደፊት። ያው በተለያዩ ተቋማትን በምንሄድበት ሰዓት ፎርሞችን ልናስቀምጥ እንችላለን። ይህን ጥሩ ጠቁመናል። አመሰግናለሁ።
በኢትዮጵያዊነት ዙሪያ የተካሄደው ውይይት ይህንን ይመስላል። ውድ የሀርመኒ ቲዩብ ቻናል ተከታታዮቻችን ሀርመኒ ቲዩብን subscribe በማድረግ ከኛ ጋር ወዳጅ ቤተሰብ ይሁኑ።